ህብረተሰቡ የግል ንጽህናውን በመጠበቅ ራሱን ከኮሮና ቫይረስ መከላከል እንዳለበት በደሴ ከተማ የአርሂቡ ለልማትና መረዳጃ ማህበር አባላት ወጣቶች ተናገሩ። ወጣቶቹ እጅ በማስታጠብ የሚያከናውኑትን የበጎ ፈቃድ ስራ የከተማ ነዋሪዎች አድንቀዋል። አሊ መር ዝርዝር አለው።
መነሻውን ከቻይናዋ ሁቤ ግዛት ውሃን ከተማ ያደረገው የኮሮና ቫይረስ የዓለማችን ግንባር ቀደም የጤና ስጋት ሆኖ ቀጥሏል። ቫይረሱ በዓለም ዙሪያ ከ200 ሺህ በላይ ሰዎችን ያጠቃ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስም 8 ሺህ የሚሆኑ ሰዎች ሕይወታቸውን አጥተዋል። በሀገራችንም እስካሁን በ6 ሰዎች ላይ ቫይረሱ የተገኘ ሲሆን የመከላከል ስራውም ተጠናክሮ ቀጥሏል። የኮሮና ቫይረስ በትንፋሽና በንክኪ የሚተላለፍ መሆኑ ደግሞ አስፈሪነቱን ከፍተኛ፣ ስርጭቱንም ፈጣን አድርጎታል። የቫይረሱን ስርጭት ለመቀነስም አሁን ላይ የተለያዩ እርምጃዎች እየተወሰዱ ሲሆን እጅ መታጠብ ደግሞ አንዱና ዋነኛው የቫይረሱ መከላከያ መሆኑ ይነገራል። በደሴ ከተማ የአርሂቡ ለሰላምና ልማት መረዳጃ ማህበር አባላትም የከተማው ነዋሪዎች እጃቸውን እየታጠቡ የቫይረሱን ስርጭት ለመቀነስ ብሎም ራሳቸውን ከበሽታው እንዲጠብቁ ለማስቻል በከተማው ፒያሳ ተብሎ በሚጠራው አካባቢ እጅ ሲያስታጥቡ ውለዋል። የአገልግሎቱ ተጠቃሚ የሆኑ የከተማው ነዋሪዎችም የወጣቶቹ ተግባር አርአያነት ያለው መሆኑን ጠቅሰው የእጅ መታጠቢያ በቅርበት መገኘቱ የቫይረሱን ስርጭት ለመቆጣጠር የሚደረገውን ጥረት የሚያግዝ መሆኑን ይናገራሉ።
ሁሉም ኢትዮጵያዊ ለመከላከል ይህ ከሀገር አልፎ በአፍሪካ በዓለም አቀፍ ደረጃ የመጣ በመሆኑ መተባበር፣ መተጋገዝ ግዴታችን ነው። ወጣቶቹ የጀመሩት መልካም ተሞክሮ ጥሩ ነው። በእርግጠኝነት በዚህ መልኩ ሁሉም ከተባበረ በአጭር ጊዜ ውስጥ መቆጣጠር የምንችልበት እኛም አንድ የተሻለ ነገር እንጠብቃለን።
መታጠባችን አሁን ስንዞር ብዙ ነገሮች እነካለን። ለምሳሌ ሽንት ቤት ልገባ እችላለሁ። ሽንት ቤት አካባቢ ውሃ ላይኖር ይችላል። ሰው ሰላም ልል እችላለሁ። ያ ሰው አፍንጫው ሊነካ ይችላል። አክታ ሊኖረው ይችላል። የተለያየ ነገር ሊነካ ይችላል። ስንታጠብ ማለት ነው የተወሰነ እጃችን ላይ ያለው ባክቴሪያ ሊጠፋ ይችላል። More ደግሞ ይሄ ውሃ የምናገኝበትን የእጅ ንጽህና አጠባበቅ እንድንጠብቅ ተደርጎልናል።
የኮሮና ቫይረስ ለመቀነስ ከፍተኛ አለ የተባለው በአሁኑ ሰዓት እጅን በደንብ መታጠብ ነው። ይሄ ፕሮግራም ደግሞ ደሴ እምብርት ላይ፣ የደሴ ከተማ እምብርት የሆነችው ፒያሳ ላይ ይሄ ፕሮግራም መዘጋጀቱ እጃችን ላይ ነው ቫይረሱ የመቆየት አቅም ያለው። እጃችን ሰላምታ እንለዋወጣለን፣ ገንዘብ ጋር የተለያዩ ብረቶች እንነካለን። እጃችን ደግሞ ብዙ ጊዜ አፍንጫችን እንነካለን፣ አፋችን እንነካለን። ቫይረሱ ወደ ሆዳችንና ወደ ጉሮሯችን የመሄድ አቅሙን እጃችን በመታጠብ እዛውን ልንገለው እንችላለን፣ ልናስወግደው እንችላለን።
ጠቀሜታው አሁን ያው ካለው ወቅታዊ ችግር አንጻር ያው የሁላችንም ችግር ስለሆነ በየሄድንበት ብዙ ነገሮችን እናገኛለን፣ እነካለን። በስራ አጋጣሚም ሆነ በማንኛውም አጋጣሚ ሰላምታም አለ። ሳንተቃቀፍ መዋል አንችልም። እኛ ደግሞ የሀገራችንን ባህል እንደዛ ስለሆነ እንደዚህ አይነት ቦታ የእጅ መታጠብ ፕሮግራሙ መዘጋጀቱ ለሁላችንም እንደ መፍትሄ በጣም አሪፍ ነገር ነው።
ወጣቶቹ እየሰሩት ያሉት ስራ ለሌሎች አካላት ጠንካራ መልእክት የሚያስተላልፍ ነው። ስለ ቫይረሱ ግንዛቤ ለሌላቸው የህብረተሰብ ክፍሎችም ግንዛቤ ለመፍጠር ያስችላል ብለዋል ነዋሪዎቹም።
መረዳጃ ማህበር የሰራው ስራ መልእክት ነው። ታጥቦ መሄድ ብቻ ሳይሆን የደሴ ከተማ ባለሀብቶችን አንድ መልእክት ይሰጣል። ለደሴ ከተማ ወጣቶች አንድ መልእክት ይሰጣል። ለአመራሮች አንድ መልእክት። ምንድነው መልእክቱ? እዚህ ብቻ ታጥባችሁ መቅረት ሳይሆን በሽታውን ልንቆጣጠረውና ልንቀንሰው የምንችለው ንጽህና በመጠበቅ ስለሆነ በአካባቢያችን በተለያየ ቦታ በሽንት ቤትም በቤትም መግቢያም ሁሉም ቦታ ላይ እጃችንን መታጠብ እንዳለብን፣ ሌላው ደግሞ ድጋፍ አድርጎ በየአካባቢው ቋሚ ሆኖ የሚቀጥልበትን መንገድ ከመንግስት ብቻ መጠበቅ አይደለም፣ ከራሳችንም ከሁላችንም ነው እና ይህ መልእክትን ለመንግስትም ለባለሀብትም ይህ መልእክት ያስተላልፋሉ።
ሰው ተነሳሽነቱ እንዲጨምርና ያለውን የሆነ የ information ችግር አለብን። ያንንም እንደ ፒያሳ አደባባይ ላይ ያለ ነው። ብዙ ሰው እያለፈ እየታጠበ ነው ያለው። እኔ እንደዚሁ እንደምታጠበው ሁሉ ሌላውም ሰው እንደዚሁ የሚታጠብ ከሆነ በተሻለ መንገድ ያው ከበሽታው ራሳችንን እንጠብቃለን ማለት ነው።
ቫይረሱ የሚተላለፈው በንክኪ በመሆኑ ስርጭቱን ለመግታት ከማስታጠብ ጀምረናል ያለው የአርሂቡ ለሰላምና ልማት መረዳጃ ማህበር ሰብሳቢ ወጣት ሰይድ በቀጣይም የግንዛቤ ፈጠራ ለመስራት እንቅስቃሴ መጀመራቸውን ገልጿል። ህብረተሰቡ በማህበራዊ ሚዲያ ከሚሰራጩ ያሉባልታ መረጃዎች ሰለባ ከመሆን ራሱን እንዲጠብቅም ወጣት ሰይድ አሳስቧል።
በእጃችን በርካታዎቹን የበሽታውን መነሻ እንትኖችን በእጃችን ነው ይዘናቸው የምንሄደውና ከሰው ወደ ሰው ሊተላለፉ የሚችሉት በእጅ በንክኪ ስለሆነ መታጠቡ የበሽታውን ስርጭት ይገተዋል ብለን ስለምናስብ ከእጅ ማስታጠብ ጀምረናል። ቀጣይ ማስተማር ባለብን መልኩ በሌሎች አካባቢዎችም በሌሎች ቧንቧ ውሃ ተቋም ሄደን በአምስት በስድስት እንትኖች ቦታዎች ላይ እንደዚሁ አይነት ፕሮግራም እያዘጋጀን ለህብረተሰቡ ግንዛቤ የምንፈጥርበት ሁኔታ ይመቻቻል የሚል ሀሳብ ነው ያለኝ። እጅ መታጠባችን ግን የበሽታውን ባለበት ለማቆም እንደ አንድ እርምጃ ሊወሰድ ይችላል የሚል ሀሳብ ነው ያለኝ። ህብረተሰቡ በሽታውን ለመከላከል ግንዛቤው ካለው በሽታው የመስፋት ወይም የመዛመት እድሉ ቀላል ይሆናልና በፌስቡክ በምናምን የሚረጩ የተለያዩ መረጃዎች አሉ። እነሱን እየተከታተሉ ከመወዛገብ ይልቅ አንደኛ በራስ ላይ የሚከሰቱ ነገሮችን ማዳመጥና ወደ ጤና ጣቢያ መሄድ፣ ሁለተኛ ደግሞ ከመንግስት የሚሰጡ መረጃዎች አሉ። ሀገር ውስጥ እንደዚህ ደረሰ፣ ይህን ያህል ቁጥር ደርሷል ምናምን፣ እነሱን ብቻ ብንሰማ የተሻለ ነው የሚል ሀሳብ አለ።
በኢትዮጵያ 3 ተጨማሪ ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። የጤና ሚኒስቴር እንዳስታወቀው አንድ የ44 ዓመት ጃፓናዊ ዜጋ፣ አንዲት ደግሞ የ85 ዓመት ኢትዮጵያዊት አዛውንትና አንድ ኦስትሪያዊ ዜጋ በተደረገላቸው የሕክምና ክትትልና የላቦራቶሪ ምርመራ ኮሮና ቫይረስ ተገኝቶባቸዋል። ይህም በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 9 ያደርሰዋል። መረጃው የጤና ጥበቃ ሚኒስቴር ነው። የኮሮና ወረርሽኝ በኢኮኖሚ ላይ ሊያስከትል የሚችለውን ጉዳት በመለየት የሚቻለውን ለማድረግ መንግስት እንቅስቃሴ ጀምሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጀግኖቹ የጤና ባለሙያዎቻችን ሕዝብን ከስቃይ ለመታደግ አያሌ መስዋዕትነት ከፍለዋል። በሁሉም የጦር ግንባሮች ከመከላከያ ሰራዊታችን ጎን ተሰልፈው ለድንበራችን መከበርና ለሉዓላዊነታችን መረጋገጥ ሕይወታቸውን ሰጥተዋል። እኛ ጤና እንድንሆን ሁሉም ጤና ይሁን በሚለው መርህ መሰረት ሀገርንና ሕዝብን ወክለው በኢቦላ ወረርሽኝ ወቅት ከ150 በላይ የሚሆኑ የጤና ባለሙያዎቻችን ወደ ዲሞክራቲክ ኮንጎ በመጓዝ አፍሪካውያን ወንድሞቻችንን አገልግለው በድል መመለሳቸው የቅርብ ጊዜ ትውስታ ነው ብለዋል ጠቅላይ ሚኒስትሩ። ተደምረን የማንሻገረው ፈተና፣ ተባብረን የማናልፈው መከራ አይኖርም። በሀገር አቀፍ ደረጃ የተጀመረውን የኮሮና ቫይረስ ወረርሽኝን የመከላከል ዘመቻ የጤና ባለሙያዎቻችን ግንባር ቀደም ተሰላፊ በመሆን እስካሁን ላከናወኑት አኩሪ ገድል በኢፌዴሪ መንግስትና በራሴ ስም የላቀ ምስጋና አቀርባለሁ። ፈተናውን በድል መወጣት እስኪቻል ድረስ መንግስት ሁሉንም ኃይሎች አስተባብሮ ከእናንተና ከቤተሰቦቻችሁ ጎን እስከ መጨረሻው የሚሰለፍ መሆኑን አረጋግጥላችኋለሁ። ወረርሽኙ በሀገራችን ኢኮኖሚያዊ እንቅስቃሴ ላይ ሊያስከትል የሚችለውን ተጨባጭ ጉዳት ፈጥኖ በመለየት የሚቻለውን ሁሉ ለማድረግ መንግስት እንቅስቃሴ የጀመረ መሆኑንም በዚሁ አጋጣሚ ለማስገንዘብ እፈልጋለሁ ሲሉ ተናግረዋል። መረጃውን ከፌስቡክ ገጻቸው ያገኘ ነው። ይህ ዜና።